የምጽአት ቀን ዞምቢ ወይም የኮምፒውተር ሳይንስ ዞምቢ ምንድን ነው? ዛሬም እንደተለመደው ለእናንተ ለተመልካቾች ያስጠነቅቃሉ፣ ያስተምራሉ፣ እንዲሁም ግንዛቤን ይሰጣሉ ያልናቸውን የዘመን መጨረሻ አንቂ መልእክቶችን ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚህ በያዝነው የመጨረሻው ዘመን በተለያዩ የዓለማችን ከተሞች ቻይና፣ አሜሪካና ፈረንሳይን ጨምሮ በስፋት የተከሰተና አሁን ላይ ዓለምን እያስጨነቀ ያለ ቫይረስ ነው። ሆኖም ይህ ቫይረስ ወደ ዓለም ከተዛመተ ምናልባትም አደገኛና ዓለምን ሊያሳልፍ ይችላል የተባለለት ይህ የሰሞነኛ አደገኛ መረጃ ላስቃኛችሁ። ለመሆኑ ዞምቢ ምንድን ነው ከሚለው መሰረታዊ ጽንሰ ሐሳብ ተነስተን አሁን ዓለምን ያስጨነቀበትና የደረሰበትን ደረጃ በመረጃና በማስረጃ ከተለያዩ social ሚዲያዎች ላይ ሲዘዋወር ያገኘነውን ይህንንም የዘመን መጨረሻ አንቂ መልእክት እነሆ እንላለን። ዞምቢን በተመለከተ የተለያዩ ድረገጾች ጎግልን ጨምሮ እንዲህ ይገልጹታል። ዞምቢ በስፓኒሽ ቋንቋ በሞትና በሽረት ውስጥ ያለ እንደ መንቀሳቀስ ያሉ ስሜቶችንና በጥቂቱ የመመገብ ተግባሮችን ማከናወን የሚችል ግን በእውነት ግን ያይደለ በማለት ይገልጸዋል። ሆኖም ግን ሶስት አይነት ዞምቢ ባህሪያቶችና ዞምቢ የሚለውንም የሚገልጹት ስያሜዎች እንዳሉ ይገልጻል። የመጀመሪያው የዞምቢ የተሰጠው ስያሜም አስማታዊ ዞምቢ ነው። ይህ አስማታዊ ዞምቢ የተባለበትም በሃይማኖት ዙሪያ ያሉ ሰዎች አስተሳሰብ ሲሆን በተለያዩ ቦታ የኦድ አምልኮን የሚያመልኩ ሰዎች የሞተን ሰው እንደገና በማስነሳት ፈቃዱን መቆጣጠርና ባሪያ አድርገው ሊያስቀምጡት ይችላሉ ብለው ያምኑበታል። ይህም አመለካከታቸው ታዲያ በየትኛውም ጠንቋይ ቤት በእነሱ አጠራር ቦኮር በአስማት አማካይነት የሰውን እንቅስቃሴ በመቆጣጠር ያዝ ለቀቅ እያደረጉ እንደሚያንቀሳቅሱትም ይገልጻሉ። ሌላኛው ደግሞ በሳይንሳዊ ልቦለድ ውስጥ ያለው ዞምቢ ነው። ይህ ማለት ደግሞ በተለያዩ ሲኒማ ቤቶች በአሜሪካዊ የፊልም ባለሙያ ጆርጅ ሮሜሮ በፊልም መልኩ 1968 ገደማ አካባቢ ለዓለም አሳውቆ እንደነበር የሚታወቅ ነው። ይህም ማለት ታዲያ ለረጅም ዓመታት በተለያዩ የቴሌቪዥን ድራማዎች ላይ ፊልሙ እንደ መጨረሻው ስለ ዞምቢ የተገለጸው ይህ ዞምቢ ቫይረስ የኮምፒውተር ዞምቢ ቫይረስ ነው። ይህ ቫይረስ በአንድ የኮምፒውተር ውስጥ አንድ የተበከለ ሶፍትዌር ካለ ዞምቢ ቫይረሱን በቀላሉ ለዚህ ዞምቢ ቫይረስ ምንም እንዳልተፈጠረና የአሜሪካ ፊልም ነው እያሉ ለማደናገር ሲሞክሩም ተመልክቻለሁ። ፈጣሪ ወደ ልቦናቸው ይመልሳቸው። ዞምቢ ቫይረስም የጠንቋዮችም ሆነ የአስማተኞች የሳይንስ ፈጠራም ይሁን የኮምፒውተር ቫይረስ ወይስ እኛም እንደምናምነው በመጽሐፍ የተጻፈው የምጽአት ቀን ወረርሽኝ ምልክት ይሆን? ብቻ በዓለማችን ላይ ይህ ቫይረስ ተከስቷል። እኛ ከወረርሽኙ ለመዳን ጥንቃቄ ማድረግና መጸለይ አማራጭ የሌለው ነገር ነው እንላለን። የዛሬን አበቃሁ። በሌላ ጠቃሚ መረጃ እስክንገናኝ ድረስ ቻናሉን subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ቸር ቆዩ።